ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንዴት ከረማችሁ? ዛሬ የ chicken wing እኔ ቤት ውስጥ እንዴት እንደማዘጋጅ አብረን እናያለን። የ chicken wing ሁላችንም የምንወደው spicy crispy የሆነ ደስ የሚል snack ነው። እንዴት እንደምንሰራው አብረን እናያለን። ተከታተሉ። ለአንድ ጊዜ የሚበቃኝን የ chicken wing አምጥቻለሁ። ይህን የ chicken wings የገዛሁት ከ Costco ነው። በጣም አሪፍ የሆነ ንጹህ chicken wing አላቸው፣ organic የሆነ። ለአንድ ጊዜ ብለው ያዘጋጁትን ብትገዙ ለ3 ለ4 ጊዜ የሚበቃ ነው። ያው chicken wing እንደ snack የምንመገበው እንጂ እንደ ምግብ የምንጠቀመው ስላልሆነ አንዴ organic ኡን ብንገዛ ለብዙ ጊዜ ይሆነናል። እኔ በመጀመሪያ እንደዚህ chicken ኑን ቀምመዋለሁኝ በምፈልጋቸው spicy ዎች። ጨው ጨምሬያለሁኝ። አሁን ቀጥዬ የነጭ ሽንኩርት፣ የቀይ ሽንኩርትና የቃሪያዎች powder አለኝ። ከሱ ትንሽ እጨምራለሁ። ያው እናንተ ያላችሁን የምትፈልጉትን spicy ተጠቅማችሁ እንዲጣፍጥ አድርጎ መስራት ነው። ቀጥዬ ትንሽ olive oil አንድ ማንኪያ የሚሆን አደርጋለሁኝ። በኋላ ላይ ብዙ የምንጨማምራቸው ነገሮች ስለሚኖሩ ማብዛት የለብንም። ከሁሉም ነገር ትንሽ ትንሽ አድርገን መቀመም ነው። ሁሉንም እንደዚህ አንድ ላይ እናቀላቅላለን። እኔ ቀጥዬ ትንሽ black pepper ጨምራለሁ። ያው መጨረሻ ላይ chicken wing ኡ ትንሽ ቃጠል የሚያደርግ አይነት መሆን ስላለበት ከወዲሁ በደንብ አድርገን መቀመም አለብን። Chicken ኑን እንደዚህ አቀላቅዬ ጨርሻለሁኝ። አሁን ቀጥዬ ትንሽ ዱቄት ያስፈልገኛል። ነጭ ዱቄት አንድ 3 ማንኪያ የሚሆን። Chicken ኑ ላይ የተጠቀምኳቸውን spicy ዎች እዚህ ዱቄቱም ላይ እጠቀማለሁ። እዚህ ላይ ግን የጨመርኩት ሌላ አዲስ ነገር ቢኖር የሀበሻ በርበሬ ትንሽ ጨምሬያለሁኝ። እዚህ ጋር የማበስልበትን እቃ አዘጋጅቻለሁ። አሁን ቀጥለን chicken ኑን እንደዚህ ዱቄቱ ላይ በስሱ እያደረግን የምናበስልበት እቃ ላይ እናደርጋለን። Chicken ኑን ካጠብን በኋላ ወንፊት ላይ አድርገን ውሃው በደንብ መውረድ አለበት። ካለበለዚያ ግን በጣም ብዙ ዱቄት ሊያነሳብን ይችላል። በደንብ ውሃው ከወረደ ደግሞ ምንም በቃ በጣም በስሱ ነው ዱቄት ማንሳት የሚችለው። እኔ እንደዚህ አድርጌ አሁን oven ውስጥ አስገባዋለሁ። የምፈልገው አይነት color ጋር እስከሚደርስ ድረስ። ያው ከላይ በጣም crispy እንዲሆን ነው ሁላችንም የምንፈልገው። ቀጥለን ለ chicken wing ኡ የሚሆን ሶስ እናዘጋጃለን። እኔ እዚህ ጋር የምፈልገውን ያህል ካቻፕ አድርጌያለሁ። ግማሽ ማንኪያ የሚሆን barbecue sauce አለኝ። እሱንም ትንሽ ጨምራለሁ እንደዚህ። ቀጥለን ቤት ውስጥ ያለንን የተለያዩ አይነት hot sauce ኦችን መጨመር እንችላለን። እኔ እዚህ ጋር ሶስት የተለያየ አይነት hot sauce አለኝ። እነሱን ነው የጨመርኩት። የሀበሻ በርበሬ ትንሽ እጨምራለሁኝ። Color ኡንም ቆንጆ ያደርግልናል፣ ትንሽም እንዲያቃጥል ያደርገዋል። Black pepper ጨምሬያለሁ። ትንሽ ጨው፣ Chili flakes ጨምራለሁኝ። በቤት ውስጥ ያሉንን የተለያዩ spice ኦችን ጨማምረን የምንፈልገው አይነት taste እንዲያመጣ ማድረግ ነው። ይህንን እንደዚህ አድርገን ጨርሰናል። Chicken ኑን በስሏል። ለመጨረሻ ላይ እንደዚህ እኔ ትንሽ ማር ጨምሬያለሁኝ። በ garlic አድርጌ ስለሆነ የምሰራው ማር ሲኖረው በጣም ደስ የሚል አይነት ጣዕም ይኖረዋል። እኔ እንደዚህ ትንሽ ነጭ ሽንኩርት አዘጋጃለሁ። ነጭ ሽንኩርት ግን በዛ ብናደርግም በጣም አሪፍ የሆነ taste ነው የምናገኘው chicken wing ኣችን ላይ። እንደዚህ የሚያምር አይነት color ይዟል። አሁን ቀጥለን ነጭ ሽንኩርቱን እናበስላለን። ትንሽ የገበታ ቅቤ አደርጋለሁኝ በመጀመሪያ። ነጭ ሽንኩርቱን እንደዚህ ትንሽ ካበሰልን በኋላ ቀጥለን የቀላቀልናቸውን ሶሶች እንደዚህ እሳት ላይ እናደርገዋለን። ነጭ ሽንኩርቱ ላይ ጨምረን እንደዚህ ከደረሰልን በኋላ ቀጥለን የምናደርገው የበሰለውን chicken wing ከ oven ኣችን ውስጥ አውጥተን እንደዚህ ሶስ ውስጥ እናደርጋለን። እኔ እንደዚህ ካቀላቀልኩኝ በኋላ መልሼ oven ውስጥ አስገባዋለሁ። ግን እንደዚህም እንዳለ መጠቀም እንችላለን። እኔ more ደረቅ ነገር እንዲል ስለፈለኩኝ ለተወሰኑ ደቂቃዎች መልሼ oven ውስጥ አስገባዋለሁ። ደግሜ oven ውስጥ ካስገባሁት በኋላ በጣም ቆንጆ የሆነ color ነው የያዘው። እናንተም ሶስ ውስጥ ካስገባችሁት በኋላ መልሳችሁ ለአንድ ለ5 ደቂቃ ነገር oven ውስጥ ብታስገቡት በጣም ቆንጆ የሆነ chicken wings ነው የምታገኙት። እንደዚህ የሚያምር አይነት ሆኗል። ይህ እንግዲህ በጣም ቀላል የሆነው የ chicken wing አሰራር ነው። በተለያየ መንገድ chicken wings ይሰራል። እኔ ግን የምወደውና ቀላል ነው የምለው ይህንን ነው። የዛሬው ቪዲዮ የ chicken wings አሰራር ይህንን ይመስል ነበር። እናንተ በተለየ መንገድ የምትሰሩት የ chicken wings አሰራር ካለ በ comment አሳውቁኝ፣ እኔም እሞክረዋለሁኝ። ይህን ቪዲዮ ከወደዳችሁት like፣ comment፣ share ማድረግን አትርሱ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። አዲስ የሆናችሁ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ። በሌላ በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ሰላም ሁኑ።